እንዳትረሱ፣ እናንተ ምስክር ትሆናላችሁ። ከ20,000 ሰው በላይ ቅድም እዚህ እየሰማችሁ ነበር። እናንተ ምስክሮች ትሆናላችሁ። እግዚአብሔር ይኸውልህ እዚህ አሁን ቲክቶክ ላይ የሚሯሯጡ ሁሉ በዚህ 10 ዓመት ውስጥ አይቻለሁ። እኔም እነ እህትየው ምስክሮች ናቸው። ዳጊ እዚህ social media ላይ ሲሯሯጡ የነበሩ ሁሉ፣ በፌስቡክ በቲክታክ ሁሉ ሲሯሯጡ የነበሩ አንዳቸውም የሉም። ስፍራ እየለቀቁ ሄደዋል። ይኸውልህ መታሰቢያቸው ከ social media ላይ ሁሉ ጭምር ይጠፋል። የሚናገሩት አጥተው ይሄዳሉ፣ ይከስማሉ። አልኳችሁ። የዛሬ ተናጋሪ ነን ብለው ያሉ even እንኳን አይደለም ከሌላ ቤተ እምነት ያሉ ከኛ ቤተ እምነት እንኳን ነን ብለው የሚሉ ብዙዎቹ ይከስማሉ፣ ይጠፋሉ። ለምን? አጀንዳ ይዘው አልወጡም። እግዚአብሔር ነግሯቸው አልወጡም። ሊያገለግሉ አይደለም የወጡት። ዓላማ ይዞ እንደተሰለፈ ሰራዊት አይደለም የወጡት። እናንተ ምስክሮች ትሆናላችሁ እህቶችና ወንድሞች። የት እንደገቡ ሳታውቋቸው እንትና የሚባል ሰው ይከፍታል ነበር እንዴ ቲክቶክ? የት ሄዱ? አጀንዳ ይዘው አልወጡም። መልእክት ይዘው አልወጡም። ኢየሱስ አጀንዳቸው ዓላማቸው አይደለም። የሆነ ነገራቸውን ሊያሳዩ ነው የወጡት። የሆነ ነገራቸውን ሊናገሩ ነው የወጡት። አንተስ ኤርሚያስ የከረምከው ብለህ ብትለኝ ጥሪ ስላለ ብቻ ነው። ጥሪ ስላለ ብቻ። እግዚአብሔር ግን እውነተኛ ጥሪ ያላቸውን ሰዎች ያስነሳል። መስሏችሁ ነው? አሁን እነዚህ ቤት የሚከፍቱ ሁሉ ሊያገለግሉ መስሏችሁ ነው? እውነት ኢየሱስ አጀንዳቸው ሆኖ የወጡ ይመስላችኋል? ግቡና እዩት የሚናገሩትን አይገኙም። ቅዱስ እግዚአብሔር ምስክር ነው። በሞት ይሞታሉ እያልኳቸው አይደለም። በሚሰማቸው ሕዝብ ፊት ሞገስ አሳጥቷቸው እግዚአብሔር መንፈስ ቅዱስ እንደዚሁ የዘመናቸው ቁጥር አልቆ ዓላማ ሳይይዙ የወጡ ማለት ነው። አይደለም ኦርቶዶክስ እኮ አልኩ፣ አይደለም ሙስሊም፣ ሌላ አይደለም፣ የወንጌል አማኝ ነኝ እንኳን ብሎ የሚል ማለት ነው። ምክንያቱም እዚህ የመጣኸው ባህር ጥልቅ ውስጥ ነው የገባኸው። አጋንንት አይኑን አፍጥጦ ጥርሱን አግጥጦ live የሚገባበት ብለህ የምትለው ማለት ነው። በሰውየው በኩል ብቅ ብሎ ይገባልሃል አሉ አልኩ። እመኑኝ፣ ሕያው እግዚአብሔር ምስክር ነው። ይከስማሉ፣ ይጠፋሉ፣ አታገኟቸውም። እግዚአብሔር መንፈስ ቅዱስ ከእነሱም ጋር ስላልቆመ ማለት ነው። አንዳንዶቹን ሰዎች እያየኋቸው በሌላ account ገብቼ ዝም ብዬ የሚናገሩትን ልስማ ብዬ በጌታ በኢየሱስ ክርስቶስ ወንድሞች እናቶች አልተሰጠህም እኮ እንዲሰጠ የወንጌል አማኞች ሆናችሁ ወንድሞች እናቶች እግዚአብሔር ጸጋ እንዲሰጣችሁ ጸልዩ። ብዙ ሰው ወንድሞች እናቶች ብዙ ሰው ገንዘብ make ሊያደርግ ነው የወጣው። ቲክቶክ ይሄን ያህል ሺህ follower ካለ ይሄን ያህል እንትን አለ፣ ይሄን ያህል እንትን ካልክ ይሄን ያህል monetize ታደርገዋለህ፣ ይሄን ያህል እንትን ምናምን ነገር ብሎ ማለት ነው። በሚሰሟችሁ ሰዎች ፊት የአብርሃም አምላክ ቅዱስ እግዚአብሔር ሞገስ እያሳጣችሁ ማለት ነው። እንደመጣ ትበተናለህ ማለት ነው። ለምን? ዓላማህ በመስቀል ላይ የሞተውን የአብ ልጅ ኢየሱስ ክርስቶስን መስበክ አይደለም። ዓላማሽ የእግዚአብሔር ልጅ ኢየሱስ ክርስቶስ እንዲሰበክ አይደለም። ቲክቶክ ከፍተው ስንት ነገር ያወራሉ። ለአንድ ሰው ነፍስ መዳን ምክንያት አይደሉም። ንስሐ እነሱ ቤት ሰው ሲገባ አይታችሁ አታውቁም። የወንጌል አማኞች ሆነው ንስሐ ግቡ ብለው ሰዎች ንስሐ ጌታን ሲቀበሉ አታዩም። ከዓመት እስከ ዓመት ከወር እስከ ወር ግን አሉ ቲክቶክ ላይ። እንዲያውም ከሌላ ቤተ እምነት ያሉ ሰዎች መጥተው ናቸው የሚሰብኳቸው፣ እንደነ አቶ ሶፎንያስ አይነት ማለት ነው። ፓስተር እንዳደረጉ አይታወቅም። ፓስተር ነኝ ብሎ አይኑን አውጥቶ ጥርሱን አግጥጦ ጥርሱን ቦርሾ ወጥቶ ሚዲያ ላይ ፓስተር እየተባለ ማለት ነው። ማን ነው እሱ ቤት የሚወራው? ኢየሱስ የተሰቀለው ጌታ እሱ ሰብኮ ጌታን ተቀበሉ ብሎ ሲል አይተዋል። ያው የእሱ አይነት ዱርዬዎች ሰብስቦ ነብይና ሐዋርያ ብሎ የሚል አንድ ማት። የእውነት ወንጌል የእውነት መንገድ እንዲሰበክ እንዲሰደብ ጠንቅ ሆኖ ነው የተቀመጠው። እነሱ አይነቶች ሁሉ አልኩ። ይኸውልህ ሕያው እግዚአብሔር የያዕቆብ ንጉሥ ምስክር ነው የማገለግለው ጌታ በሚመጡት ዘመናት ላይ እንዴት እንደሚከስሙ ሳታውቁ ከስመው ታገኟቸዋላችሁ። በሰውነታቸው አይደለም የሚጠፉት፣ የሚናገረውም ስለሌለው ነው። ሙስሊሙንም ጆቫውንም ኦርቶዶክሱንም ብቻ ማን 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 ብቻ እንትን ማን ነው ያ ማን ነው የሚባል አጋንንት የሚጠቀምበት ሰውዬ ማን ነው የምትሉት? ፍቅር ሲዝም ነው ማን ነው የምትሉት? እሱ እልም ያለ dragon እላዩ ላይ የሚጨፍርበት ከእሱ ጋር አብሮ ሲገለፍጥ የሚውለው እሱ እኮ የሚጸልይለት እኮ ሰው ነው። ሶፎንያስ እኮ የተባለ ይሄ ማነው ማን ፍቅር ሲዝም ነው ማነው ብሎ የሚል ጂኒ ጋኔን የሚጋልበው ሰውዬ እሱ እኮ እሱ እጁን ጭኖ እኮ ሲጸልይ እሱ ሊጸልይለት ቀርቶ አይደል እሱ ሲጸልይለት እኮ የሚውል ሰው ነው። የትውልድ አረሞች የክርስቶስ መንግስት ጠላት ሆነው የተነሱ እንደሚሰማ እንደምታደርሱም እርግጠኛ ሆኜ ነው የምናገረው። ዳዊት ሞላልኝ ቢመክረውም የማይመከር ቢቆጣውም የማይሰማው እንጂ ፓስተር ዳዊት ሞላልኝን ለወንጌል ያለው ልብ ስለምናቅ እንዲህ አይነት ሰው ደግሞ መጣልሃል። ጌታን ሲቀበሉ አይታችኋል? እዛ የለም። ወንጌል ሲሰብክ አይታችሁታል? የለም። ሌሎች ናቸው እየገቡ የሚሰብኩት። አዶን ሊፕስቲክ ምን ይሁን አዶን የተቀባው ቀይ ነገር ከንፈሩን ቀይ ነገር አድርጓል ወይ እኔ እንትኑ የምታደርጉት እንደሆነ አይዶን ቁጭ ብሎ በቃ ታጥባ ታጥና ባሏን እንደምትጠብቅ እሱም ታጥቦ ታጥኖ ቁጭ ይላል፣ ድዱን እያሰጣ ማለት ነው። ወንጌል አይሰብክም። አሁን ይሄ ሰው ፓስተር ወንድሜ፣ ይሄ ሰው ፓስተር ሶፎንያስ ሞላልኝ ነው ፓስተር። ወንድሞቼ እናቶቼ፣ ስንት ፓስተሮች ባሉበት ዳዊት ሞላልኝ ወደ ጌታ ሳይሄድ እንደዚህ እንዲህ አይነት ማፈሪያ ወንድም እንዳለው ስልኩን ባገኝ በእውነት ደውዬ ነግረው ነበር። እንዲህ አይነት ማፈሪያ እሱ እኮ አንድ ስብከት እኮ ነው። አንድ ስብከት አይደል? ፓስተር ዳዊት ያኔ ወንጌል ብርሃን church የሰበከው ቀሎ ስለመጣ አይቅለልባችሁ ብሎ እኮ ምድሪቱን እኮ ነው የናጠው። አንድ ስብከት ፕሮቴስታንታዊ ጅሃድ የሚል ጦርነት አስነስቷል ብሎ እኮ እነ ምህረተአብ እነ ዘበነ ሁሉ ድፍን ኢትዮጵያ እኮ ነው የተነቃነቀው፣ በዓለም ዙሪያ ሁሉ ያለ ማለት ነው። ቀሎ ስለመጣ አይቅለልባችሁ ብሎ የሚል ስብከት ሰብኮ ማለት ነው። ዳዊት ሞላልኝ የሰበከው ቢሾፕ ዳዊት ሞላልኝ ለወንጌል ያለው ልብ እንዴት እንደምወደው አንድ ስብከት፣ ሌላው ስብከት እንኳን አሁን እንደ ዳዊት ሞላልኝ በዓለም ዙሪያ ሄዶ ያገለገለ የኢትዮጵያ አገልጋይ አለ ብዬ አለም። ወንድሞች እናቶች፣ በሄደበት ቦታ ሁሉ በቅንነት ወንጌል ያገለግል እጅግ የምወደው እግዚአብሔር ሰው ነው። ወንድሞች እናቶች፣ እንደ ማንኛውም ሰው ድካም ሊኖርበት ይችላል። ግን እኔ በጣም የምወደው እግዚአብሔር ሰው ነው። ለወንጌል ያለው ልብ ቀሎ ስለመጣ አይቅለልባችሁ ብሎ የሚለው ስብከት እኮ ድፍን ኦርቶዶክስን የናጣት። ይሄኛው መጣላ አራሙቻ የሆነ አራሙቻ እንደተቀለበ ፈረስ መልኩን አሳምሮ ወጥቶ ምንም አይናገርም። የሰራዊት አምላክ እግዚአብሔር እኮ አልኩ ከመንገድ ላይ እንዴት እንደሚሆን በማይታወቅበት በራሱ መንገድ ሁሉንም ገለል ያደርጋቸዋል። ሁሉንም እኮ አልኩ። ይሄ ገንዘብ make ሊያደርጉ የወጡት ማለት ነው። ሐሰተኛ ነቢያት የተባሉትን ሰብስቦ ወይ አይሞግታቸው፣ አንተ ባለጌ አይለው። ፊት ለፊቱ ሲሚንቶ ሲበላ የነበረውን ቫዝሊን ሲበላ የነበረው man of God እያለ ነው የሚጠራው። የማንንም ዱርዬ ሰብስቦ አልኩ። አረ ምን መክሊት አለው ሲጀምር መክሊት ሲሰጠው አረ እንደ ወንድሜ በያው ጌታ ፊት እኮ አልኩ። እነዚህ አብዛኞቻችሁ ቀፎ ናቸው። እግዚአብሔር ምስክር እኮ አልኩ። ቀፎ መንፈስ ቅዱስ በውስጣቸው ምንም ጸጋ ያልሰጣቸው የእግዚአብሔርን ቃል የማያውቁ ቀፎ እኮ አልኩ። Brother ወይ ሐሰተኞች ነቢያትን አይሞግት። አንተ እንደዚህ እኛ እንደዚህ አይነት ባህልና ወግ የለንም በእኛ በወንጌላውያኑ ብሎ አይል። ቫዝሊን የሚበላ ሰው ስሩ ቁጭ አድርጎ እሺ እያለ ይጠይቃል። እሱ የሚፈልገው እዛ እሱ ዩቲዩብ ውስጥ ገብታችሁ ማለት ነው። ገብታችሁ ስታዩለት ከዛ የሚቆጥረው monetize የሚደረግ ገንዘብ አለ። በቃ በዛ ነው ኑሮ ነው ያደረገው። አንድ ሐሰተኛ ነብይ ሞግቶ ረድቶት ያውቃል? በፍጹም በፍጹም። ከኦርቶዶክሳውያን ጋር ሲሟገት አይተው ታውቃለህ? የለም። ሐሰተኛ ትምህርትን ኢትዮጵያ ውስጥ በእኛ በወንጌላውያን አማኞች አቅጣጫ ያለውን ሲናገር አይተው ታውቃለህ? የለም። ከሁሉም ጋር ከነ ኃይሉ ዮሐንስ ጋር ሁሉ ቁጭ ብሎ ነው የሚበላው አብሮ በሙሉ ምድሪቱ ላይ ያሉ የሚባሉት ከነ እስራኤል ዳንሳ ጋር ገንዘብ ሲሞዳሞድ የነበረ ሰው ነው። ከእስላሞች ጋር ይሞግታል? በፍጹም አንድ ሲሞግት አይተው አታውቅም። ከ Only Jesus ከ Jehovah Witness ጋር በፍጹም አይነካም። ከኦርቶዶክሳውያን ጋር ተጋብቶ ነው የተቀመጠው። ተጋብቶ ማለት በትዳር እያልኩ አይደለም። እኔ የወንጌል አማኞች እንደዚህ አይነት ቦታ ላይ እየገባችሁ copy link share ስታደርጉ ነው በጣም የሚያሳዝነኝ። እ? ይቅርታ ዛሬ እንግዲህ ጉንፋን ይዞኛል በጣም። Copy link share ስታደርጉ እዛ በጣም ወንጌል ይሰበክ። ስለ አብ ልጅ ስለ ጌታ ስለ ኢየሱስ ክርስቶስ ወንጌል ይሰበክ። የምስራቹን ቃል ተናገሩ። እ? 3000 ሰው 3000 ሰው ምናምን ነገር ፊት ለፊት ላይ ወጥቶ ገብቶ ታየ ምናምን ብሎ አሁን በዚህ ሰዓት 20,000 ሰው በላይ ያያል። ይሄንን ይኸው እያሳየኝ ነው ለኔ። አሁን 20,500 ምናምን ሰው ያያል። 523 እዚህ አለ። ከበስተኋላ behind by 20,200 ሰው አለ እያየ ያለ። ይሄ live ስርጭት ማለት ነው። አሁን በዚህ ሰዓት እኮ ነው ብዬ የምልህ። ማን ልታሳዩ ወጣችሁ የወንጌል አማኞች? ኤርሚያስ አንተ ስለማን ልትናገር ወጣ? የእግዚአብሔር ልጅ ኢየሱስ ክርስቶስ ሲገባህ ምን የሆነው እንደዚህ በመስቀል ላይ እንደዚህ ሆኖ የሞተው አሟሟት ሲገባህ እንኳን 10ና 20 ዓመት ሰብካ አገልግለህ አይደለም፣ እንደ ማቱሳላ 969 ዓመት ተሰጥቶ አይደለም፣ ሚሊየን ቢሊየን ዓመት እንኳን ቢሰጥህ የዚህን የፍቅር ጥግ አብራርተህ ሰብከህ አስረድተህ አትጨርሰውም። ሊገልጥ የሚችል ቃላት ራሱ ይጠፋብሃል። ስንተባተብ ነው ራሱ የጌታን ፍቅር ለማውራት ለማስረዳት ብዬ ቃላት ሲጠፋብኝ እንኳን ለሰው አይደለም ለራሴ እንኳን እንዴት ብትወደኝ ነው ብዬ ሌላ ቃል ከመናገሬ በፊት አይኔ እምባ ይሞላል። መሙላት ብቻ አይደለም፣ አይኔ እምባ ያፈሳል ሁሉ ቀን። አዎ ለዚህ ነው ያለ ይሉንታ ስነፈርቅ የምታገኙ። ለዚህ ነው የእግዚአብሔር ልጆችና ወንዶችና ሴቶች ልጆች ያለ ይሉንታ እንደዚህ ስንሆን የምታገኙን። ኢየሱስ የዘላለም ስጦታ ነው። ኢየሱስ ፍቅሩ ሊጠፋና ሊደመሰስ ሊሰረዝ በማይችል በደም ቀለም በራሱ የደም ቀለምነት በልባችን ውስጥ የተጻፈ ይሄ ፍቅር አለቀና ነው። አየህ ሰዎች፣ ይሄ ፍቅር አለቀና ይሄ ችንካር ተተረከ አለቀና ይሄ መቀጥቀጥ፣ ይሄ መደብደብ፣ ይሄ መገደል፣ ይሄ ከትውልድ መካከል መሰረዝ ኢሳያስ እንደተናገረው ማለት ነው።
ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ይላል። ከትውልዱ ማን አስተዋለ ይላል። ከሕያዋን ምድር ተመትቶ እንደተወገደ ከትውልዱ ማን አስተዋለ ይላል። እኔ እኮ የሚያስረዳኝ ሰው ኖሮ በቃ ተረድቼ ብጨርሰው ጌታን ማለት ነው። የጸጋውን ባለጠግነት ተረድቼ ብጨርስ። የሆኑ ሰባኪዎች እንደው በጣም ከኔ የተሻለ አንደበተ ርቱዕ የተባላችሁ ሰዎች አላችሁ የምትናገሩ፣ ገብታችሁ ብታስረዱኝ፣ ሰምቼው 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 ጆሮዬ ሞልቶ ጠግቦ ነፍሴ ምናምን ነገር እንደዛ ብዬ ሰምቼው ብጨርስ። ምክንያቱም አሁን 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 ሰምቼው ቆይቶ ይርብሃል እኮ። እንዴት አይነት እኮ ፍቅር እኮ ነው ወንድሞቼ እናቶቼ። አሁን ሰምተው ለነገ ይርብሃል። ለነገ፣ ነገማ ሩቅ ነው። ዝም ብዬ ተኝቼም ጆሮዬ ላይ በቃ 24 ሰዓት አይደለም የዘመን ቁጥር ሁሉ በተከሸኑ ቃላቶች ሰው ቢያስረዳ ስለ እግዚአብሔር ጸጋ ማለት ነው። የምህረቱ ብዛት፣ የምህረቱን ባለጠግነት፣ የምህረቱን ባለጠግነት ነው ያልኩ። የፍቅሩን ባለጠግነት፣ የጸጋውን ባለጠግነት፣ ይህን ሶስቱም ብቻ አብራሩልኝና ወደ ጌታ ልሂድ። በእውነት እንደው የሚያብራራ ሰው ካለ። ቅዱስ ጳውሎስ እንደዚህ ይላል፣ ከመታወቅ የሚያልፈውን ይላል። በቃ እዚህ ጋር ነው። በቃ ነፍስ መድከም ብቻ ሳትሆን ነፍስ የምትሞተው እዚህ ጋር ነው። ስፋትና እርዝመቱ ከፍታውና ጥልቀቱ ከመታወቅ የሚያልፈውን የክርስቶስን ፍቅር ይላል። ምን እያልከን ነው ጳውሎስ? አትደርሱበትም እያለን ነው። አትደርሱበትም እያለን ነው። Sunday school ልጆቻችን የምናዘምራቸው መዝሙር አለ። የጌታ ፍቅሩ አስደናቂ ነው፣ የጌታ ፍቅሩ አስደናቂ ነው፣ በጣም ከፍ ያለ ልደርስበት የማይችል ማለት ከፍ ያለ ነው ይላል። ስፋትና እርዝመቱ ከፍታውና ጥልቀቱ የሆነ ተመትሮ እኮ የሆነ ቦታ ላይ የሆነ በቃ ትሪሊየን ሜትር ወይ ደግሞ ምናምን ኪሎ ሜትር ብለህ quadrillion ብለህ አትደርስበትም። በዚህ ፍቅር እኮ ነው ይህንን ሰውዬ ወደደው ወደድኩት ብሎ የሚለው ጌታ። በዚህ ፍቅር እኮ ነው አንተ የተወደድከው። በዚህ ፍቅር እኮ ነው እኔ እናንተ የተወደድነው። ሄደ እብዶች አሉት ጳውሎስን፣ እውነታቸውን ነው። በላይ ሙልጭ አድርግ አልኩ። ይኸው እኔ ራሴ እነግርሃለሁ። በኢየሱስ ክርስቶስ ፍቅር ጨርቄን የጣልኩኝ ቆንጅዬ ጴንጤ፣ እብድ ጴንጤ ነኝ። Record አድርገው ኤርሚያስ አብዷል ብለህ ንገርልኝ። እሺ፣ ኢየሱስ ክርስቶስ በሚባለው አምላክና ጌታ ጨርቁን ጥሎ ያበደ እብድ ነው ኤርሚያስ የሚባለው።